ሰላም ጤና ይስጥልኝ ውድ የዊትነስ ሚዲያ አድማጭ ተመልካቾች፣ ዛሬም እንደ ሁሌው ለእናንተ ወቅታዊና ወሳኝ መረጃዎችን በመረጃና በማስረጃ እንደ ሁሌው አስደግፈን ለእናንተ ይዘንላችሁ መጥተናል። እናንተም እስከ ፕሮግራማችሁ ፍጻሜ አብራችሁ እንድትቆዩ እየጋበዝን፣ እንደተለመደው የዚህን የዩቲዩብ channel share፣ like፣ subscribe እንድታደርጉ እየጋበዝናችሁ ዛሬ ወዳዘጋጀንላችሁ ፕሮግራም በቀጥታ እንገባለን። ዛሬም እንግዲህ ለእናንተ ለአድማጭ ተመልካቾቻችን እንደ ሁሌው ነው እንግዲህ ለእናንተ የሚበጅ፣ የሚጠቅም፣ ደግሞ ሊያሳውቃችሁ የሚገባውን ነገር የሚያሳውቃችሁ መረጃ ይዘንላችሁ መጥተናል። በዛሬው ዕለት ለእናንተ ይዘንላችሁ የመጣነው በእርግጥ ቆየት ያለ መረጃ ነው። ነገር ግን አሁን በሶማሊያና በኢትዮጵያ መካከል ያለውን ሽኩቻና ትግል ፍንትው አድርጎ የሚያሳይልን፣ መንስኤውም ደግሞ ምን እንደሆነ እንድንረዳ የሚያደርገን ቪዲዮና ማስረጃ ይዘንላችሁ ነው እንግዲህ ለእናንተ የቀረብነው ማለት ነው። እንግዲህ ሶማሊያ ከኢትዮጵያ ጋር ጦርነት ለመጀመር ዳርዳር እያለች እንደነበረ ሁላችንም ተመልክተናል። ደግሞም አሁን ደግሞ እንደማያዋጣቸው ደጋግመን መናገራችን ደግሞ ይታወቃል። ይህም ደግሞ ከሆነ በኋላ የሶማሊያ መንግስት እንደተናገርነው ጦርነት እንደማያዋጣው ገብቶት በአልጀዚራ ላይ እየወጣ የተናገረውን ንግግር ሰምተናል። እኛ በእርግጥ ከግብፅ ጋር ሆነን ኢትዮጵያን የመውጋት ዓላማ የለንም። እኛ ከኢትዮጵያ ጋር መዋጋት ፍላጎት የለንም። በእርግጥ ግብፅ ልትረዳን ነው የመጣችው። ልትረዳን የመጣችው ደግሞ በአካባቢው ባለው ጸጥታ ሁኔታ ላይ ነው እንጂ ከኢትዮጵያ ጋር ጦርነት ለመጀመር ፈልገን አይደለም ምናምን የሚል የመለሳለስ ንግግር ነበር እየተናገረ የነበረው ማለት ነው። ነገር ግን ይህንን ንግግር ከመናገሩ በፊት የዚያድ ባሬ ጊዜ የነበረውን ይሄ የካራማራ ጦርነት፣ በዛ ጊዜ የነበሩትን activity ዎች፣ የጦርነት ዘፈኖች፣ documentary ቪዲዮዎች የጦርነቱ ማለት ነው በሀገሩ ሚዲያ ላይ እንዲለቀቅ በማድረግ ማህበረሰቡን ለጦርነት ለማነሳሳት እየሞከረ ነበር መጀመሪያ ላይ። ነገር ግን ይህ እንደማያዋጣው ገብቶት እኛ እንደተናገርነው በሚዲያችን ላይ፣ ምክንያቱም ሲባል አንደኛ የሶማሌ ኃይል ይህንን የማድረግ ከኢትዮጵያ ጋር ጦርነት የመግባት ተክለ ቁመናው የተስተካከለ እንዳልሆነ የሰራዊቱ ማለት ነው። ሲቀጥል ደግሞ ግብፅ እንኳን መጥታ ሶማሌ ልርዳት ብትላት እንኳን ሶማሌ ያላት የሰራዊት አቅም ደካማ ስለሆነ፣ ማለትም training ላይ ማለት ነው፣ ኢትዮጵያን የመውረርና ጥያቄውን የማስጠበቅ ወይም ደግሞ መብቱን የማስጠበቅ አቅም እንደሌለው ተናግረን ነበር። Even logistic እርዳታ ብቻ አይደለም፣ ግብፅ ራሱ የሰራዊት ኃይል ልካ በሶማሌ በኩል ኢትዮጵያን invade ለማድረግ ብትሞክር ራሱ ለግብፅም ሲኦል እንደሚሆንባት ተናግረን ነበረ ማለት ነው። እንግዲህ ይህንን የሚያውቁና የተረዱ ደግሞ የግብፅ ባለስልጣናትና የደህንነት ኃይሎች አሁን ደግሞ አይናቸውንና ትኩረታቸውን ወደ ኤርትራ አዙሯል። ምክንያቱም ሲባል በሶማሌ በኩል ያለው ፈጽሞ እንደማያዋጣ ስለተረዱት ማለት ነው። ምክንያቱም ሲባል የኛ የኢትዮጵያ መከላከያ ሰራዊት አንደኛ የተደራጀ ነው፣ ሁለተኛ ደግሞ የሰራዊትነት ተክለ ቁመናው አቅሙና አቋሙ ራሱ በደንብ የላቀ ነው። ስለዚህ ሲባል በሶማሌ በኩል ግብፅ መጥታ እኛን conquer የማድረግ አቅም እንደሌላት ስለተረዳች ማለት ነው። ነገር ግን አሁን አይኗን ወደ ኤርትራ አዙራለች። በባለፈው ሳምንቶች እንደተመለከትነው የግብፅ ባለስልጣናት የውጭ ጉዳይ ሚኒስትሯ እንዲሁም ደግሞ የደህንነት ኃላፊዋ አስመራ ገብተው ከወዲ ኢሳያስ አፈወርቂ ጋር እያወሩ እንደነበረ ተመልክተናል ማለት ነው። እንግዲህ ስለዚህና ስለ ግብፅና ስለ ኤርትራ ያላቸውን ግንኙነትና ዓላማቸው ምን እንደሆነ በቀጣዮቹ ቪዲዮዎች ላይ መረጃዎችን ሰብስበን ለእናንተ እናቀርባለን። አንዳንድ እጃችን ላይ ያሉ መረጃዎች አሉ። ነገር ግን ዛሬ የምንመለከተው የሶማሌ ኃይሎች ኢትዮጵያን ለመውረር፣ የሶማሌ ማለቴ ይሄ ውጭ ያለው ሶማሌ ማለቴ ነው። ሶማሊያውያን እንኳን እውነት ለመናገር ኢትዮጵያን የመውረር ፍላጎት የላቸውም። ነገር ግን መሪዋና የመሪዋን እብደት የሚያስከትሉት ኃይሎች ለምን ኢትዮጵያን መውረር እንደፈለጉና መነሻ ምክንያት ውስጥ ምን እንደሆነ ዛሬ በማስረጃና በመረጃ ለእናንተ እናቀርባለን ማለት ነው። ሲጀመር ሶማሊያ ኢትዮጵያን ለመውረር ለምን ፈለገች? ከምን ተነሳ ኢትዮጵያን የመውረር ሞራልም ድፍረትም አቅምም አገኘች? አቅም ሲባል የሞራል አቅም ማለት ነው። ከየት አገኘች ብለን ስንመለከት ከየትም አይደለም ያገኘችው። በራሷም ደግሞ አቅም አግኝታ አይደለም። ነገር ግን የእኛ ሀገሮቹ ባንዳዎች፣ ጭንጋፍ የሆኑ ኃይሎች ለነሱ ሞራል በመስጠታቸው ነው እንግዲህ ሶማሊያውያን ተነስተው ኢትዮጵያን ካልወረርን ያሉት ማለት ነው፣ የሶማሊያው መንግስት ማለት ነው። ይህ ደግሞ የሆነው በአንዳንድ የባንዶች ኃይሎች እንደሆኑ ነግሬያቸዋለሁ። ከነዚህ ባንዶች መካከል ደግሞ በዋነኝነት የሚጠቀሰው አኪላ አማራ በመባል ይታወቃል። By the way፣ ለአድማጭ ተመልካቾቻችን ዛሬ የምናቀርብላችሁና ወይም ደግሞ የምናሳያችሁ ቪዲዮ እስከ ዛሬ ያለ የእነሱን ምኞትና የእነሱን ፍላጎት የሚያሳዩበት ብቻ ሳይሆን practically ሀገርን በቪዲዮ የሸጡበት፣ ከሶማሌ ኃይሎች ጋር ሲሰሩ የነበሩበትን ቪዲዮ ራሳቸው የሰሩትን ለእናንተ በማጋራት ነው እንግዲህ ማለት ነው። እነዚህ ሰዎች ባንዳነታቸው የጀመራቸው በራሳቸው በዚያውም ባለንበት ዘመን ሳይሆን ከአያቶቻቸውና ከቅድመ አያቶቻቸው ዘመን ጀምሮ እንደሆነ ደጋግመን በተለያዩ ማስረጃዎች ከበፊት ጀምሮ ለእናንተ ስናሳያችሁ ነበረ። በባለፉት ሁለትና ሶስት ቪዲዮዎች ላይ እንደተመለከታችሁት ደግሞ ምን ያክል ከሶማሌ ጋር የመስራት ፍላጎት እንዳላቸው፣ ለምሳሌ የአኪላ አማራ የቅርብ ወዳጅና አፈቀላጤ የሆነው ዘሬ ያዕቆብ የተባለው ግለሰብ እንግዲህ በምስሉ ላይ የምትመለከቱት ምን ብሎ እየተናገረ እንደነበር ለእናንተ አስደምጠናል። ምን እያለ ነበር ብለን ደግሞ ስንመለከት እኛ ከሶማሌ ጋር ወንድሞቻችን ጋር አብረን እንሰራለን፣ እንዋጋለን። ከግብፅም ጋር አብረን እንሰራለን፣ ገንዘብ እንቀበላለን። ከግብፅ ጋር የምንሰራው ዋነኛው ምክንያት ገንዘብን ለማግኘት ነው ብለው ሲናገሩ በደንብ ሰምተናል ማለት ነው።
ሀብታም ነች ግብፅ፣ ብር አላት ግብፅ። ስንትና ስንት ሚሊዮን ብር ነው የምትሰጠው። ሀብታም ነች ብር ግብፅ ሀብታም ነች።
ነገር ግን አሁን ዛሬ የምንመለከተው አኪላ አማራ የተናገረውን ንግግር በመመልከት ቀጥሎ ደግሞ የሄደበትን ደግሞ step ወይም ደግሞ ሀገርን ለመሸጥ የሄደበትን እርምጃ በደንብ እንመለከታለን። ነገር ግን by the way ይሄ ቪዲዮ እና አኪላ አማረ የሰሩት ማለት ነው እጅግ በጣም የቆየ ቪዲዮ ነው። Almost ወደ 8 ወር 7 ወር አካባቢ ያስቆጠረ ቪዲዮ ነው እንግዲህ አሁን ለእናንተ የምናቀርብላችሁ። ይሄ ሶማሌላንድ በኩል ያለው port ስምምነት ሳይፈጸም በፊት፣ የኢትዮጵያ መንግስት ለሶማሌላንድ የሀገርነትን እውቅና እሰጣለሁ ከማለቱ በፊት በጣም የቆየ ነው ማለት ነው። ከሶማሌም ጋር ግጭት ይፈጠራል ተብሎ ሳይታሰብ በፊት የተቀረጹ የተቀመጡ ሲያሴሩት የነበሩትን ሴራ ነው ለእናንተ ይዘንላችሁ የምንመጣው ማለት ነው። የእነዚህ ሰዎች ደግሞ ሴራ አሁን ሶማሌ ኢትዮጵያን ለመውረር እንድትነሳ፣ ሀገር እንዲወረር፣ የሀገር ዳር ድንበር እንዲደፈር፣ የኢትዮጵያ ዜጎች እንዲጨፈጨፉ፣ እንዲገደሉ ፕላንን ሲያወጡ ያለበት ቪዲዮ ነው ማለት ነው። ከዛ በፊት ግን ይህንን የአኪላ አማራን ንግግር ሰምተን እንምጣ።
አገሪቷ ትፈርሳለች። ታላቋ ሶማሊያ ዚያድ ባሬ መሬቴ እስከ የት ነው ያለው? እስከ አዋሽ ድረስ ነው መሬቴ ብሎ ነው የተዋጋው። ታውቃላችሁ፣ በደርግ ጊዜ እስከ አዋሽ ድረስ ይመጣል፣ እናግዘዋለን። ምን ችግር አለ? እኛም እስከ አዋሽ ድረስ ነው መሬት የምንፈልገው። ሁሉም የመሬት ጥያቄው አብዛኛው ኦሮሚያ ዛሬ ክልል ላይ ነው የሚያተኩረው። ሁላችንም ተቀራምተን ኦሮሞ የሚባል አይኖርም፣ especially ሶማሌ። Okay። ስለዚህ ብዙ አያስጨንቀንም። ለእኛ ይህ ሀገር ቢፈርስ ለአማራው አዋጭ ነው፣ እውነቱን ለመናገር። Political ፕሮጀክቱ ግን እጅግ አዋጭ ነው። እውነቱን እንነጋገር ከተባለ እጅግ አዋጭ ነው። የሀገርን ሶማሌን ሶማሊያ ታላቋ ሶማሊያን አዳል ሱልጣኔትን አስመስርተን አቢሲኒያ empire ን ከሰራ ነው ኦሮሞ የሚባል ነገር አይኖርም። ለምን? የሶማሌዎች ጥያቄ እንዳለ የኦሮሞ ዛሬ የያዘውን ክልል መሬት ነው የሚጠይቁት። ሞክረውታል። ዚያድ ባሬ ሄዶበታል።
እንደሰማችሁት ነው እንግዲህ አኪላ አማራ ምን እያለ ነበር የተናገረው ሲባል ይህ ሀገርን ታላቋ ሶማሊያ እንድትመሰረት በማድረግ አለ፣ አዳል ሱልጣኔትን እንድትመሰረት በማድረግ እንቺን ሀገር እናስወርራለን አለ። የምናስወርረውም ደግሞ ታላቋ ሶማሊያ ስትመሰረት እስከ አዋሽ ድረስ መታ የኔ ነው የምትለው መሬቱን አለ። አዋሽ ድረስ ማለት almost እስከ አዳማ ድረስ ማለት ነው። እኛም ደግሞ የምንፈልገው መሬቱን እስከ አዳማ ድረስ ነው። አዳማ ድረስ literally አላለም፣ አዋሽ የሚለውን ስንመለከት ማለት ነው። ስለዚህ ሲባል እነሱ መሬታቸውን እንዲወስዱ እናግዛለን፣ ሀገር እንዲሆኑ ታላቅ እንዲሆኑ እንመሰርታቸዋለን፣ እናግዛቸዋለን፣ መሬታቸውን እንዲወስዱ እናደርጋለን። እኛም ደግሞ መሬታችንን እንወስዳለን እያለ ነው የሚናገረው። ለዚህ ነው ዚያድ ባሬም ደግሞ ይህንን ነገር ሞክሮት ነበረ እያለ የሚናገረው። እንግዲህ ይታያችሁ ይሄ አዋሽ የሚባለው በጠቅላላ ማለት ነው እስከ አርሲ፣ ባሌ እነዛን ሁሉ የሚያጠቃልሉ መሬቶች ናቸው። ይታያችሁ almost ምስራቅ ኢትዮጵያን ማለት ነው። ምስራቅ ኢትዮጵያ ሲባል ከላይ ከሐረርጌ ጀምሮ ማለት ነው እስከ ታች ቦረና ድረስ ቆርሶ የሚሄደው ቦታ ማለት ነው። ይህንን ሁሉ ለነሱ እንሰጣለን፣ ከዛ ኦሮሞ የሚባል እንዳይኖር እናደርጋለን አለ።
አይዞ ይህንን ብሎ ሲናገር እውነት ለመናገር መጀመሪያ ቀን ስሰማው እንዴት አይነት ደፋር ነው ነው እንጂ ያልኩት ያደርገዋል ብዬ አላሰብኩም። ምክንያቱም ሲባል ለአንድ የውጭ ኃይል ኢትዮጵያን የማስወረር፣ ህዝቦቿን የማስጨፍጨፍ ዓላማ ይኖራቸዋል፣ this much ሄደው እንደዚህ ነገር ያደርጋሉ ብዬ አላስብም ነበር መጀመሪያ አካባቢ ማለት ነው። ምክንያቱም ሲባል ምንም እንኳን የሆነ emotional ቢሆኑ፣ ጥያቄ ቢኖራቸው፣ ስሜታዊ ቢሆኑ እንኳን መንግስትን በእንደዚህ አይነት መንገድ ያስፈራራሉ ነው እንጂ የሚባለው እንደዚህ ያደርጋሉ የሚል ግምት አይኖረንም። ምን ማለት ነው ሲባል አንድ ሰው በከፋው ቁጥር እገላችኋለሁ ሲል ስለተናደደ ነው እንጂ እውነት መግደል ስለፈለገ አይደለም። This much ነው በቃ የሚታሰበው ማለት ነው። ይሄም ግለሰብ ይህንን ነገር በሚናገርበት ሰዓት ላይ እኔም ማስበው በጣም ከመንግስት ጋር ቁርሾ ስለገባ፣ ስለከፋው በዚህ መንግስት ላይ ይሄ ዛቻ ነው እንጂ ያደርጓል ብዬ በፍጹም አላስብም። ደጋግሜ እንደምናገረው ማለት ነገር ግን ይህ እንዲህ ብሎ የተናገረው ንግግር ዛሬ ነፍስ ዘርቶ ህይወት አግኝቶ በተግባር እየተካሄደበት ነው። ይችሉታል አይችሉትም ሌላ ጉዳይ ነው። በፍጹም አይችሉም። ምክንያቱም ኢትዮጵያን ሰብሮ የማሸነፍና የማስገበር አቅም ማንም የለውም። ይሄ ደግሞ ታሪክ ምስክር ነው። እስቲ ይህንንም ደግሞ መመልከት ከፈለግን ምስራቅ አፍሪካን ትኩር ብለን ስንመለከት stable ያደረገች ሀገር፣ even በጦርነት ውስጥ እንኳን ብትሆን stable ያደረገች ሀገር ማናት ሲባል ኢትዮጵያ ብቻ ነው። ለምሳሌ እንመልከት። ሶማሊያ destabilized የሆነች ሀገር ናት። ጅቡቲን እንመልከት። ጅቡቲን ስንመለከት የተለያዩ ሀገሮች የጦር base ስላለበት ሀያላን ሀገሮች ሀገር ሆና ቀጥላለች እንጂ ማነው ኤርትሪያ ራሱ የራሷ ታደርጋል ነበር። ይህ ብቻ ደግሞ አይደለም። ኤርትራን እንመልከት። ይሄው almost ስንት ዓመት ማለት ነው? 20 ምናምን ዓመት በእንትን ውስጥ ናት። ሞት አይሉት ህይወት አይሉት የተምታታ ህይወት ውስጥ ናት ያለችው። ህዝቧ እየተሰደደ ነው ያለው። በጦርነት ምናምን አይደለም። ምንም ጦርነት እንኳን ሳይኖር በሀገር ውስጥ ሀገሪቱ መረጋጋትና ሀገር እንደ ሀገር ሆና መቆም ስላልቻለች ብዙ ህዝብ እየተሰደደ ነው። እስቲ ሱዳንን እንመልከት። ሱዳንን ስንመለከት ለሁለት ተከፈለች፣ ሁለት ሀገር ሆነች፣ ደቡብ ሱዳንና ያኛው normal ሱዳን ማለት ነው። ሰሜን ሱዳንን ስንመለከት አሁን እልም ያለ ጦርነት ውስጥ ናት፣ መንግስት የሌለ እስኪመስል ድረስ ማለት ነው። ደቡብ ሱዳንን ስንመለከት በእርስ በርስም ጦርነት ስትታመስ ነበር። መከራዋ ከፍላ አሁንም ያልተረጋጋች ሀገር ናት። ኬንያን ስንመለከት ደግሞ ኬንያ ላይ ደግሞ እንደፈለጉ terrorist ኦች እየገቡ ሽብር እየፈጠሩ የሚወጡባት ናት እና አልሸባብ። ኢትዮጵያን ግን ስንመለከት የውስጥ conflict ቢኖርባትም፣ የውስጥ ጦርነት ቢኖርባትም እንደ ሀገር ተጽዕኖ ፈጣሪ ሆና በምስራቅ አፍሪካ ላይ still exist ያደረገች ሀገር ናት። የኑሮ inflation ከባድ ቢሆንም still ግን exist ያደረገች ሀገር ናት። ለምንድን ነው ብለን ስንጠይቅ አንድና አንድ ነው፣ ጠንካራ የሆነ ኃይል ስላለ። በዚህ ምክንያት ሲባል እነዚህ የሚያስቡት ሀሳብ አይሳካም። ግን የምንመለከተው የእነዚህ ሰዎች የባንዳነትን ልክ ነው በዚህ ውስጥ ማለት ነው። አኪላ አማራ ይህንን ከተናገረ በኋላ ከጥቂት ጊዜ በኋላ፣ almost ከ2 ወር ከአንድ ወር ከምናምን በኋላ ከሶማሊያ ኃይሎች ጋር በቲክቶክ live ላይ ገብቶ ኢትዮጵያን እንዴት መውረር እንደሚገባቸው፣ እንዴት መውጋት እንዳለባቸው፣ በየት በኩል መውጋት እንዳለባቸው፣ መውረር እንዳለባቸው ግልጽ አድርጎ መናገር ጀመረ። ይሄ ማለት ኢትዮጵያ ሶማሌላንድ ጋር negotiation ከመጀመሯ በፊት፣ ኢትዮጵያ ከሶማሊያ ጋር conflict ውስጥ ከመግባቷ በፊት፣ ከወራት በፊት ማለት ነው። እንግዲህ ከቅድም እንዳልኳችሁ 7 ወር ምናምን 8 ወር በፊት ማለት ነው። ማለትም ችግር ሳይፈጠር እነዚህ ሰዎች ይህንን ነገር ፕላን እያደረጉ ነበር ማለት ነው። ምን ብሎ ተናገረ? እስቲ እያንዳንዱን ነገር እንመለከታለን ማለት ነው። እንግዲህ የሶማሌላንድን ካርታ በማሳየት፣ ሶማሌላንድና የኢትዮጵያን ካርታ በማሳየት ምን እያለ ነበር የሚናገረው ሲባል የኢትዮጵያ መንግስት የሚፈልገው አለ እናንተ ሶማሊያውያን እርስ በእርስ እንድትባሉ ነው። እርስ በእርስ ደግሞ ስትባሉ እሱ የራሱን ጥቅም ሊያስከብር ነው አለ። Okay፣ የምን ጥቅም ብለን ደግሞ ስንመለከት port የማግኘት ጥቅም አለ። ይታያችሁ፣ ማለትም attention ኑ ይታወቃል፣ በአሰብ እንደማይካሄድ ይታወቃል። ነገር ግን ወጣም ወረደም ለእኛ ቅርብ የሆነው ወደብ የበርበራ ወደብ ወይም ደግሞ እዛ ይሄ ሶማሌላንድ የምታስተዳድራቸው ወደቦች እንደሆኑ ግልጽ ነው። ስለዚህ ሲባል አስቀድሞ tension የመፍጠር ስራ ነው እየተሰራ የነበረው ማለት ነው።
ታዲያ እነዚህ ሰዎች እርስ በእርስ ቢዋጉ እንዴት ነው ወደብ ኢትዮጵያ የምታገኘው ብሎ ደግሞ ሲናገር፣ ማለትም በሶማሌ ውስጥ ያሉት ጎሳዎች እርስ በእርስ በሚዋጉበት ሰዓት እናንተ ሶማሌላንድም ሬፈረንደም አያደርግም፣ እናንተም የታችኞቹ ሶማሌዎች ደግሞ በዚህ ነገር ላይ busy ትሆናላችሁ። በዚህ ሰዓት ላይ የኢትዮጵያ መንግስት የእናንተን ምድር port ኡን በጠቅላላ እንዲያቀበበ ነው የሚናገረው፣ ከኢትዮጵያ ጋር ብሎም ከኦሮሚያ ጋር ሊያገናኘው ፈልጎ ነው እያለ ነው የሚናገረው። እስቲ ሰምተን እንምጣ።
So this is the place what they want to feel. So they know the tensions between Borama and Hargeisa. So once Borama and Hargeisa starts fighting, they will bring people here. They will populate this area, and finally, the war will go down to the south. Then while you guys fighting each other, they will annex this land, and they will say that this land should be like free because they will create some kind of referendum around here, and the people around here will be Oromo. So the referendum will be like, let's be like a new country, because they will say they will be a new country. The Oromos will give them a chance to be a country. Then after that they will annex them, or they will annex them directly. Okay, but guys, what I want to tell you is, let me put Ethiopian map. Okay, let me show you one thing. Sorry.
ቦረማና ሀርጌሳ በሚባሉት አካባቢ ላይ tension እንዳለ ይታወቃል፣ ከሀርጌሳ ጋር ማለት ነው። ስለዚህ እርስ በእርስ በምትዋጉበት ሰዓት ላይ እንቺ ያሰመረባት ቦታ ያከበበባት ቦታ ነው። በዚህ ቦታ ላይ ብዙ ሰዎችን አምጥተው ያሰፍራሉ። የሚያሰፍሩት ደግሞ ኦሮሞዎችን ነው። ይታያችሁ እንግዲህ ኦሮሞዎችን ካሰፈሩ በኋላ ከኦሮሚያ ጋር ያገናኙታል። ከኢትዮጵያ ጋር ይገናኛል። ከዛ ከኦሮሚያ ጋር ይገናኛል። የራሱን ሪፈረንደም ያደርጋል። ስለዚህ ሲባል የእናንተ መሬት ሊወስዱባችሁ ነው። Wow! እንደዚህ አይነት ተንኮል በሕይወት ዘመን አይቼም ሰምቼም አላውቅም። ይታያችሁ sovereign የሆነች ሀገርን እንደዚህ አድርጎ እንደ ቀላል ደግሞ እንደ ዕቃቃ ጨዋታ ነው የሚያወራው። ለህፃናት ተረት የሚያወራ ይመስላል። እነሱም ደግሞ እህ እህ እያሉ ነው የሚሰሙት ህፃናት። ይታያችሁ እንግዲህ አንድን ሀገር እንዲሁ እንደ ቀላሉ እንደ ህፃናት ጨዋታ ጸጥ ብለህ ጠቅልለህ ወደ ራስ ሀገር ስታስገባ ማለት ነው። እንዲህማ ቢሆን ኖሮ አሰብም ገብቶ ነበር። እንዲህ ቢሆን ኖሮ ድሮ ነበር ሶማሌላንድን ያገኘ ነው ማለት ነው። ወደብም ያገኘ ነው ማለት ነው። እንደዚህ በቀላል የሚሆን ነገር የለም። ነገር ግን ሀገር እንድትወረር ስለሚፈልግ፣ ጎረቤት ሀገሮች ከኢትዮጵያ ጋር የሰላም የሆነ ግንኙነት እንዲኖራቸው ስለማይፈልግ ይህንን ሀሳብ ይሰጣቸዋል ማለት ነው። ስለዚህ ሲባል ያቺ area ላይ ማን ነው የሚሰፍረው? ኦሮሞ። ኢትዮጵያም እንኳን አይደለም። ይታያችሁ እንግዲህ አሁን ካርታው ላይ እንደምትመለከቱት ከነ ድሬዳዋ ጋር ከነ ሀረር ጋር ካገናኘ በኋላ ከዛ በኋላ ሪፈረንደም አድርጎ ኦሮሚያ ራሱን ችሎ ሀገር ይሆናል። ስለዚህ አለ መውረር የምትችሉት በሰሜኑ ሶማሊያ በኩል ሳይሆን መውረር የምትችሉት እናንተ ጠንካራ በሆናችሁበት፣ ኃይለኛ በሆናችሁበት በደቡባዊው ሶማሊያ በኩል ኢትዮጵያ ልትወሩ ይገባል። በሱ ብትወሩ ይሳካላችኋል እያለ ነው የሚናገረው። ቀጥሎ የሚናገረው ማለት ነው። እስቲ ሰምተነው እንምጣ።
Okay, this is Ethiopia map. Okay, this is Ethiopia map. Look, this is Ethiopia map. So if you guys spend your time fighting around here, they will annex it. But you guys have like more than thousands of kilometers border with Ethiopia. Hit them from here, where you guys are strong. This place, Hargeisa is strong, right? The people, the leader in Hargeisa is against you guys. Okay, so if you guys come here and fight, it will be infighting. Okay, you won't be challenging your enemy directly. You will be killing your own brothers, for a wrong or wrong reasons, for a person called Musa Abi, right? So this is it. This is where you guys are strong, right? South of Somalia.
Yes, Yes.
okay? So hit them with from here. Look, where are we? These are where the Amharas are. This is it. This is where the central power of Ethiopia is here. This is where they are strong and, sorry. This is where they are weak. You hit them where they are weak, and We'll be hitting them where they are strong because these are the lands of Amhara. We are like coming from this side, okay? So we'll hit them where they are strong. You guys will hit them where they are weak from Somalia, okay? Just engage. And we'll support you like in a very diplomatic manner. It is very easy for you guys to go to Negele Borana. Very easy for you guys to go to Bale. Okay, just hit them. It will be very easy for you guys even to control the mountains of Bale in no time. Okay, they are not a challenge. So once it's done, we will respect the sovereignty of the whole of Somalia.
እንደሰማችሁት ነው እንግዲህ ምን እያለ ነው የሚናገረው ሲባል እንግዲህ በደቡቡ በሀገራችሁ ግዛት በኩል ልትወሩ ይገባል። በደቡብ በኩል ያለው ደግሞ ባይደዋ ነው። እንግዲህ ባይደዋን የነበራትን ያላትን አቋም እንግዲህ ሰምተናል። ከሶማሊያ መንግስት ጋር ወይም ደግሞ አሁን ሞቃዲሾን ላይ ሆኖ ከሚያስተዳድረው መንግስት ጋር ፈጽሞ አልስማማም፣ እኔ ከኢትዮጵያ ጋር ነኝ፣ ኢትዮጵያ ነው ደህንነቴን የጠበቀልኝ ብሎ ከኢትዮጵያ ጋር የወገነ ኃይል ማለት ነው እንግዲህ ወይም ደግሞ ግዛት ነው። ስለዚህ ሲባል በሱ በኩል ነው ልትወሩ የሚገባው እያለ ነው የተናገረው። ለምን ተብሎ ሲጠየቅ ምን እያለ ነው የተናገረው? Easily ነጌሌን ልትቆጣጠሩ ትችላላችሁ። ነጌሌ ቦረና ገባችሁ አይደለ? ሲቀጥል ደግሞ easily ባሌ mountains ልትቆጣጠሩ ትችላላችሁ። በቀላል መንገድ ኦሮሚያን ልትቆጣጠሩ ትችላላችሁ እያለ ነው የሚናገረው። ይታያችሁ የሶማሌ ኃይል የኢትዮጵያ ሶማሌ ክልልን ጥሶ ገብቶ አልፎ ከዛ በኋላ ኦሮሚያ ድንበር ውስጥ ሲገባ ማለት ነው። ኦሮሚያ ድንበር ውስጥ ገብቶ ነጌሌን ሲቆጣጠር፣ እሱ ብቻ አይደለም ባሌን ሲቆጣጠር፣ ባሌ ጊኒርን ሲቆጣጠር ይታያችሁ ማለት ነው። እንግዲህ still የአኪላ አማራ አይምሮ ያለው ያኔ በካራማራው ጊዜ የነበረውን ሁኔታ ነው አይምሮ ላይ ስሎ የሚንቀሳቀሰው ማለት ነው። የሀገርን እንደሱ እሳቤ weak spot ብሎ ያሰበውን ኢትዮጵያ በምን በየት በኩል ደካማ ልትሆን ትችላለች ብሎ ያሰበበትን ስትራቴጂ ነው እንግዲህ ነድፎ እያሳያቸው ያለው ማለት ነው። አሁን በምስሉ ላይ እየተመለከታችሁት እንዳለው ማለት ነው። ከታችኛው ከደቡባዊው የሶማሌ ግዛት ወደ ላይ በመሄድ የኦሮሚያን አካባቢዎች እንዳለ መቆጣጠር፣ ባሌን ይዘው በአርሲ በኩል አድርገው እስከ አዳማ ወጥተው ያንን ሁሉ አዋሽ የሚባለውን አካባቢ በጠቅላላ ሲቆጣጠሩ እስከ ፈንታሌ ድረስ ወጥተው ከረዩ ማለት ነው። ያንን ሁሉ የመቆጣጠር እታች ደግሞ እስከ ቦረናም ይስፋፋሉ ማለት ነው። እንደነሱ እሳቤ ማለት ነው እንግዲህ ይሄ ደግሞ ለአኪላ የኢትዮጵያ weak spot ብለው ወይም ደግሞ ደካማ የሆነችበት አካባቢ ብሎ የሚያስበው ቦታ ማለት ነው። እንዲህ እያደረጉ ነው ባንዶች ሀገርን እያስወረሩ የነበሩት። ጣሊያን ጸጥ ብሎ አይደለም። ያኔ GPS አልነበረም። ያኔ የአየር ላይ ካርታ አልነበረም። ማለትም በ GPS የሚታይ ማለት ነው። በዚህ ቦታ ላይ እንደዚህ አይነት እንቅስቃሴ አለ፣ በዚህ ቦታ ላይ ብለው አሁን በ21ኛው ክፍለ ዘመን እንደምናደርገው የተቀናጀ ብሎም ደግሞ የተደራጀ well civilized የሆነ military strategy እና map የላቸው። ታዲያ ጣሊያንን ማን ነው እየመራ እየነዳ ይዞ የገባው ሲባል የነዚሁ የነ አኪላ አማራ አይነቶቹ የባንዳዎቹ አባቶች ናቸው። ፕሮፌሰር መስፍን እንደተናገሩት በኃይለሥላሴ ጊዜ ባንዳዎች የሆኑ ባንዳን ብቻ የሆኑ ሳይሆን በባንዳነታቸው በደንብ ያገለገሉ እያሉ የተናገሩት እና አኪላ አማራ አባቶቻቸው ምን እንደነበረ ሁላችንም ጠንቅቀን እናውቃለን። እሱም ሲናገር እንደነበረው ከየትኛው ንጉስ ነው ልብነ ድንግል ነው ዘርዓ ያዕቆብ ጋር ምናምን ብቻ አገናኝቶ የዘር ሐረጉን ተነተነና ምን ያክል ባላባት እንደነበሩ በኃይለ ሥላሴም ዘመን እንዴት ባላባት እንደነበሩ ተናግሯል። በዛ አካባቢ የእሱ ቤተሰቦች የነበሩበት አካባቢ የነበሩት ባላባት ደግሞ እነ ሞሶሎኒ ሲመጡ ታቦት ተሸክመው የወጡ ባንዳዎች ብቻ ሳይሆኑ ስም የማይገልጻቸው ማንነታቸው ልክ አልባ የሆነ የባንዳዎች አባት የሆኑ ሰዎች ናቸው። ዛሬ መጥቶ ኢትዮጵያን ፊት ለፊት በቲክቶክ በሚዲያ ላይ በ social media ላይ ካርታዋን አውጥቶ ኢትዮጵያን እየሸጠ ይገኛል። ለምን ሲባል ለአማራ ስንል brother፣ ባይገርማችሁ አኪላ አማራ በደቡባዊው ሶማሊያ በኩል ወይም ደግሞ በባይደዋ በኩል አልፋችሁ ነው ኢትዮጵያን መውረር ያለባችሁ። ኢትዮጵያን ወራችሁ ኦሮሚያን ደግሞ invade ማድረግ የምትችሉት ብሎ እንደተናገረው same thing ነው። አሁን ሶማሊያ ከኢትዮጵያ ጋር conflict ውስጥ ስትገባ ያደረገችው እንቅስቃሴ ትዝ ካላችሁ የኢትዮጵያ ሰራዊቶች ሶማሊያን የተለያዩ አካባቢዎችን፣ ኤርፖርቶችን ተቆጣጠሩ፣ የግብፅ ኃይሎች በነፃነት እንዳይንቀሳቀሱባቸው ተባለ። አዎ፣ በሚገባ ተቆጣጥሯል። እነዛ አካባቢዎች እነማን ናቸው ብለን ስንመለከት ሁሉም በአብዛኞቹ የሚገኙት በደቡባዊው ሶማሊያ በኩል የሚገኙ ናቸው። በባይደዋ በኩል ማለት ነው። ግብጾች በዛ በኩል ነበር move ማድረግ የሚፈልጉት፣ ሶማሌዎች ማጥቃት የሚፈልጉት በዛ በኩል ነበር። ያንን ስትራቴጂ ደግሞ በደንብ የነገራቸው ከዛሬ 8 ወር በፊት ማን ነው ሲባል አኪላ አማራት በመባል ይታወቃል። ይታያችሁ እንግዲህ አኪላ አማራ ይህንን አደረገና ዝም አለ። ቀጥሎ እነሱ ያንን apply ለማድረግ ሞከሩ። እንዳለ አካባቢዎቹን ስትመለከቱ ደቡባዊው ሶማሌ ነው። ለምሳሌ map ኡ ላይ እያየን እናውራ እንግዲህ። ለምሳሌ ዶሎ የሚባለው አካባቢ አንደኛው ነው። እዛ ጋር airport አለ። የኢትዮጵያ border ላይ ነው። ጎዴ የሚባለው በጠቅላላ area ነው፣ region ነው። ሉቅ የሚባለው በጣም ለኢትዮጵያ ቅርብ የሆነ ነው። ሁሉም ያሉበት ቦታ ደግሞ ስንመለከታቸው የኢትዮጵያ ደቡባዊው ክፍል፣ የሶማሊያው ደቡባዊ ክፍል አኪላ አማራ እንዳሳየው ከዚህ በመንደርደር ባሌን፣ ሌላኛው ደግሞ area ዎችን ትቆጣጠሩበታላችሁ ብሎ የተናገረው። ከዚህ በላይ ባንዳነት ምን አለ? በጣም እኮ ነው የሚያሳፍረው። የአባትህን ቤት ሌባ ቀጥረህ፣ ሌባውን እንዴት እንደሚገባ አስተምረህ፣ ሌባውን ደግሞ ሰዓት ነግረህ አስገብተህ ስታዘርፍ እንዳንተ አይነት ወራዳ የለም። Same thing ኢትዮጵያንም እነዚህ ሰዎችን ቀስቅሶ ቀስቅሶ ብቻ አይደለም፣ መክሮ አሰልጥኖ በየት በኩል መሄድ እንዳለባቸው ነግሮ መች መንቀሳቀስ እንዳለባቸው መክሮ የለቀቀው የኛው የአማራ ኩራት ነኝ፣ ለአማራ ተቆርቋሪ ነኝ የሚለው የባንዳው የጽንፈኛው ኃይል አፈቀላጤዎች ናቸው። የጽንፈኛው ኃይል ነው። ስለዚህ ፋኖ ኢትዮጵያን ሊያድን ነው የሚሄደው ቢባል how can I trust him? ማለቴ ጽንፈኛው ፋኖ አሁንም የኢትዮጵያን መፈረካከስ ነው የሚፈልገው። አኪላ አማራ እንደሚናገረው ጽንፈኛው ፋኖ ዓላማው ምንድን ነው ሲባል ጠላት የሚለው ማህበረሰብን ማስጨፍጨፍ ነው። ጽንፈኛው ፋኖ ዓላማው ምንድን ነው ብለን አሁንም ስንመለከት ከውጭ የሚያገኘውን የብር እርዳታ መጠቀምና በብሩ መደሰት ነው። የፋኖ የመጨረሻው ዓላማ ምንድን ነው ብለን ስንመለከት የኢትዮጵያን ሉዓላዊነት በማስደፈር፣ ሀገርን በባንዳነት በመሸጥ፣ ሽጦ በሚያገኘው ኮሚሽን ኑሮውን መቀለስ ነው አመራሮቹ። ከታች ያለው ደግሞ የሚሯሯጠው የጽንፈኛው የፋኖ ኃይል ደግሞ ጠላት የሚሉትን ማህበረሰብ የመጨፍጨፍ ነው። ስትራቴጂውን ራሱ ስትመለከቱት በደቡባዊው ሶማሊያ በኩል ሲል ለኦሮሚያ ቅርብ ነው። በጊኒር፣ ባሌ፣ ኔጌሌ እነዚህን ሁሉ የሚቆጣጠሩበት ነው። ከዛ ወደ ላይ እስከ አዋሽ ድረስ የሚወጡበት፣ ወጥተው ደግሞ እስከ ፈንታሌ የሚጠቀልሉበት ማለት ነው። በክፋት ማቀፊያ ላይ የተወለዳችሁ፣ በሰው ደም ላይ ያደጋችሁ ነፍሰ በላ ነፍሰ ገዳዮች የሀገር ሻጮች ናችሁ። ይኸው በማስረጃ በመረጃ ውሸት አንድም አልተቀላቀለበትም። ይታያችሁ አኪላ አማራ ኢትዮጵያ port ስታገኝ ይከፈዋል። ማለትም የባህር በር ስታገኝ ይከፈዋል። ኢትዮጵያ የተሻለ ኢኮኖሚ ሲኖራት ይከፈዋል። ኢትዮጵያ በግድቡ የተሻለ power ማምረት ስትጀምርና ያንን power ኃይል ያንን የኤሌክትሪክ ኃይል ስትሸጥም ይከፈዋል። ህዝቦቿ ከጨለማ ወጥተው ብርሃን መብራት ሲያገኙ ይከፈዋል። ግን እንደዚህ ልክ እንደ አኪላ ደግሞ የሚከፋው ማን ነው ብለን ስንመለከት ግብፅን እናገኛለን። ኢትዮጵያ port ልታገኝ ነው ሲባል በሶማሌላንድ በኩል ከአንዳንድ ከሶማሌ ጋር ሰራለሁ ብሎ የመጣው ግብፅ ነው። ኢትዮጵያ ኢኮኖሚዋ እያደገ መጣ ሲባል የሚከፋው ማን ነው? ግብፅ ነው።
ኢትዮጵያ ግድብ ገድባ ኃይል እያመነጨች እየሸጠች ኢኮኖሚያን እያሳደገች እሷም ራሱ ብርሃንን ልታገኝ ነው ሲባል የሚከፋው ማን ነው? ግብፅ ነው። ታዲያ አኪላ አማራ የማን ዓላማ አስፈጻሚ ነው ሲባል የግብፅ ነው። ሌላኛው ደግሞ በአንድ ማህበረሰብ በሁለት ማህበረሰብ ላይ ክፉ የሆነ ጥላቻ ያላችሁና የዘር ማጥፋት ዓላማን ለማስፈጸም ፊት ለፊት በአደባባይ የምትናገሩ ናቸው። እንደውም አኪላ አማራ ምን ብሎ ነው የተናገረው? "When you hit them" አለ፣ "hit them where they feel"፣ በሚሰማቸው ቦታ ላይ ምቷቸው።
Has to act, you guys do not have area. So if Somalia has to act, you guys do not have to act through here. Okay, just hit the enemy. Like hit them where it feels. Hit them in Bale. Hit them in the south parts of Oromia. Okay, where it hurts.
Amhara, I want to ask this Sobha guy one question. Sobha, what is your take? What is
ምን ማለት ነው ሲባል ሶማሌ ሲመታ፣ የኢትዮጵያ ሶማሌ ሲመታ feel አያደርጉ። ነገር ግን ኦሮሚያን invade በምታደርጉበት መንገድ በእነሱ weak spot በዛ በኩል ሄዳችሁ ምቷቸው። Hit them where they feel፣ ገባችሁ? ስሜት በሚኖረው ቦታ፣ ጉዳት በሚኖረው ቦታ አጥቋቸው እያለ ነው የሚናገረው። እኛ ደግሞ አማሮች ከላይ ነን ያለነው፣ ከላይ እናጠቃለን፣ እናግዛችኋለን፣ እንወራችኋለን እያለ ነው የሚናገረው። ጠላትህን እንኳን እንደዚህ አሳልፈህ ለመስጠት አታስብ። እንኳን አንድ ሀገር ውስጥ እየኖርክ አብረህ ተዋልደህ አብረህ እየኖርክ እንደዚህ አይነት ሴራ መሸረብ ማለት ከእንደዚህ አይነት ሰው ጋር አብረህ ልትኖር አትችልም ማለት ነው። By the way እባብ ምንም ብታላምደው እባብ እባብነቱን አይረሳም፣ አይተውም። እባብ ሲጠቀለልብህ እየተጫወተ ይመስላል። አብረው ከሕፃንነቱ ጀምሮ ስታሳድገው አንተ አባቱ የሆንክ ይመስልሃል። ነገር ግን ሲያገኝክ ይነድፋል። እባብ ባህሪውን አይቀይርም፣ መናደፉንም አይተውም። ምንም እንኳን ከነዚህ ባንዶች ጋር ሺህ ጊዜ አብረን ብንኖር ማንነታቸውን አይቀይሩም፣ ምንነታቸውን አይቀይሩም፣ መርዛማነታቸውን አይተውም።